ውድ ተመልካቾቻችን እንደምን ሰነበታችሁ። የአርትስ መዝናኛ ፍታ ፕሮግራማችን አሁን ጀምሯል። በዛሬው የፍታ ፕሮግራማችን ቆይታ የምናደርገው እጅግ በሚያምረው መገናኛ ላይ በሚገኘው ቤልቪው ሆቴል ነው። ቤልቪው ሆቴል እንግዲህ ውስጡ ምን እንደሚመስልና አጠቃላይ የሚሰጠው አገልግሎት ምን እንደሆነ እኔ ለማየት ጓጉቻለሁ። እናንተም ማስቃኝ ይሆናል። ተከተሉኝ። ውድ ተመልካቾቻችን በቤልቪው ሆቴል ያለን ቆይታ አሁንም እንደቀጠለ ነው። አሁን ደግሞ ሬስቶራንታቸው ውስጥ በሚገኘው kitchen ውስጥ ተገኝቼ በዚህ kitchen ውስጥ የሚጣፍጥና ለየት ያለ ጣዕም ያላቸው ምግቦች ይዘጋጃሉ ሲባል ስለሰማሁ አብሬ አዘጋጅና ይሄ ለየት ያለ ጣዕም ያለውን ምግብ ቀምሼ ለእናንተ አስተያየቴን ማደርስ ይሆናል። ከዛ በፊት ግን አጠቃላይ ሆቴሉ ስለሚሰጠው የምግብ አገልግሎት ሼፍ ገለጻ የሚያደርግልን ይሆናል። አብራችሁን ቆዩ። ሼፍ እንዴት ነህ?
ሰላም፣ እንዴት ነሽ?
እስኪ ለተመልካቾቻችን ራስህን አስተዋውቅልን።
ስሜ ሚኪያስ አድማሱ ይባላል። በዚህ Le Jardin Suspendu ሬስቶራንት ውስጥ chef de cuisine ቦታ position ውስጥ እየሰራው እገኛለሁ። So ዛሬ ደግሞ አንቺን እያስጎበኘን የተለያዩ ምግቦችንና መጠጦችን እናያለን ማለት ነው።
በጣም አሪፍ። ከዛ በፊት ግን እስኪ በሬስቶራንት ውስጥ ያለው ሜኑ ምን እንደሚመስልና አጠቃላይ የምታቀርቡት ምግብ ከነአዘገጃጀቱ ትንሽ ገለጻ ብታደርግልን
So ሬስቶራንታችን mostly focus የሚያደርገው fine dining menu ላይ ነው። So በአብዛኛው night shift ላይ ማለት ከ11 ሰዓት እና ከ12 ሰዓት በኋላ ባለው ሰዓት sunset ኦቹን እያዩ፣ like እንደምታዩት በጣም የሚያምር view ነው ያለው ቤታችን እና እሱን እያዩ የተለያዩ አይነት ምግቦችን፣ healthy dish ኦችን፣ fasting፣ non fasting፣ every single thing በ fine ደረጃ በስሎ የሚበስልበት ሬስቶራንት ነው። የምግብ menu ኣችን mostly focus የሚያደርገው ያው እንዳልኩሽ fine dining ነው እና import የሚደረጉ salmon ኦች፣ steak ኦች፣ chicken ኦች እና የተለያዩ አይነት ዲሾችን እንደ customer ኡ ፍላጎትም እናደርጋለን። በራሳችንም menu create እያደረግን innovate እያደረግን የምንሰራባቸው ጊዜያቶችም ወቅቶችም አሉ ማለት ነው። So ዛሬ አንቺ ሳትቀምሹ ባታልፊ ብለን የምናስበው ምግብ ደግሞ ይህንን እነዚህን ሁለት ዲሾችን አዘጋጅተንልሻል። Means chicken roulade እና salmon፣ grilled salmon ናቸው። ሁለቱ just amazing ቤታችን የሚታወቅበት ምግቦች ናቸው። በልዩ ሁኔታ የምንሰራቸው ምግቦች ናቸው። So እነሱን ዛሬ አብረን እንሰራለን ማለት ነው።
ደስ ይለኛል። ከምን እንደምንጀምረው? ከየትኛው ዲሽ?
So ዛሬ አሁን የምንጀምረው ከ chicken roll ኡ ነው። ቀጣይ ወደ salmon ኡ እንሄዳለን ማለት ነው። So chicken roll ኣችንን መጀመሪያ blanch አርገን፣ roll አርገን፣ stuff አርገን የምናዘጋጀው፣ season አርገን የምናዘጋጀው chicken roll ነው። ቀድመን ያዘጋጀነው ነው። So እሱን መጀመሪያ ትንሽ
ከመጥበስ ነው የምንጀምረው።
ከመጥበስ ነው፣ grill ነው የምናደርገው ትንሽ sauté። ከዛ በኋላ ትንሽ እስኪግል ከጠበቅን በኋላ ዶሯችንን እንጠብሳለን ማለት ነው።
እስኪ ከዚህ ጋር አያይዘህ ለተመልካቾቻችን ብታደርስልኝ ብዬ ያሰብኩት ጥያቄ ምንድን ነው? አሁን specific አድርገህ ይሄ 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 ምግቦችን እናዘጋጃለን ብትለኝ ደስ ይለኛል። ለምን ሰው ምርጫው የተለያየ ስለሚሆን፣ ለምሳሌ chicken ካለ ምን ምን አይነት chicken ኖች አሉ፣ salmon ከሆነ ወይም የአሳ ሌሎች አይነቶች ካላችሁ እነሱን ብትገልጽ።
ያው አሁን mostly import የምናደርገው steak ነበረ፣ ሰሞኑን ስላልገባልን ነው። ከብራዚል የምናስመጣው rib ነበረ። እሱ በጣም ትልቅ rib ነው። Like ለ sharing ለብዙ customer ኦች የሚቀርብልን rib ነበር። እሱ ዛሬ available ስላልሆነ ነው። Mostly ደግሞ ብዙ customer ኦቻችን የሚወዱት chicken roll ኣችንን ነው። Which means roll ተደርጎ season ተደርጎ የሚቀርብልን ነው። Side ኣችን mashed potato፣ rice እና vegetable customer ኡ ራሱ በምርጫው የሚቀርብበት ነገር ነው። Mostly customer ኣችንን እኛ focus የምናደርገው experience እንዲያደርግ ነው። ከ view ጋር ምግቡን አጣጥሞ mostly ልክ እንደሌላው ቤት ብዙና ትልቅ portion ሳይሆን እኛ ሀሳባችን just በቃ enjoyment ማድረጉን ነው የምናስበው። ከዋጋም ከምንም አንጻር fair አድርገን ብለን ያስባል ብለን ያወጣ ነው ማለት ነው። So አሁን ዘይታችን ግሏል።
የምንጠቀመው ቅመም አለ ወይ?
Spice ኦች ከ chicken ኡ ጋር already season የሚደረጉ አሉ። ጨውና ቁንዶ በርበሬ እና already ይሄ season ተደርጎ ያለቀለት ስለሆነ ነው እንጂ መጀመሪያ process ኡን ብታዩ think
እንዲህ roll ተደርጎ ስንት ጊዜ ይቀመጣል ማለት ነው?
Roll ተደርጎ freezer ውስጥ ነው የሚቀመጠው። ግን በአብዛኛው እኛ fresh ኡን ነው የምንሰራው 'cause ብዙ customer ኦች ስለሚመርጡት በቀን በቀን የሚለዋወጡ ነገሮች ናቸው ማለት ነው።
ምን አይነት customer ነው ያላችሁ?
Mostly እኛ ጋር ዲፕሎማቶች የሚበዙበት ቤት ነው። ምክንያቱም event ኦች ይዘጋጃሉ እዚህ፣ የተለያዩ አይነት ነገሮች ስለሚዘጋጁ በአብዛኛው የውጭ customer ኦች ሀበሾችም እንደየእንትናቸው የሚመጡበት ቤት ነው ማለት ነው።
እና ምን ላግዝ አሁን?
አሁን ትንሽ በጣም ስለጋለች።
ይጋል። እሺ፣
So chicken ኣችንን እንደዚህ የምንጠብሰው color brown የሆነ color እና ትንሽዬ smoky የሆነ flavor እንዲይዝልን ነው። በደንብ በጋለ ዘይት ስንጠብሰው ውስጡም ቶሎ ይበስልልናል። በዛውም አሪፍ የሆነ texture ይይዛል ማለት ነው።
እስኪ ቤታችሁን ለየት የሚያደርገው ነገር ምንድን ነው? ከአበሳሰል ከአዘገጃጀት ጀምሮ ነው።
ከአዘገጃጀት ከአበሳሰል ጀምሮ fresh ነገሮች ነው በአብዛኛው የሚቀርቡት። Mostly እኛ focus የምናደርገው customer ኦቻችን እንዳልኩሽ target የምናደርጋቸው ዲፕሎማቶች እና የተለያዩ
እስኪ ላግዝ።
ይቻላል ናቸው።
ገልበጥ ስታደርግ ነው ያየሁት። እሺ፣
እና ልክ እንዳልኩሽ እንደዚህ sear ካደረግነው በኋላ እየገለበጥን oven ውስጥ ነው የምንጨርሰው ማለት ነው። ከዛ በኋላ
እዚህ ጋር ለ color ብቻ ነው እንዲህ የሚሆነው ማለት ነው።
ለ color ነው፣ ለ color እንደዚህ ይሆናል። ከዛ በኋላ በቅቤ ትንሽ baste እናደርገዋለን። ከዛ በኋላ በቅቤ baste ካደረግነው በኋላ oven ውስጥ እንጨርሰዋለን ማለት ነው።
እሺ፣ ቅድም አቋረጥኩ። ለየት የሚያደርጋችሁ ነገር ምንድን ነው?
Yeah፣ ለየት የሚያደርገን ነገር obviously fine dining ሆኖ open kitchen ነው እንደምታዩ፣ እና እንደዚህ አይነት ነገሮች ደግሞ ያው አሪፍ quality እና ጽድት ያሉ ነገሮችን ይፈልጋሉ።
ከአዘገጃጀት አንስቶ
ያ ነገር ከኛ ከሌላው ቤት ትንሽ differ የሚያደርገን ነገር እሱ ነው ብዬ አስባለሁ። እና የምናቀርባቸው መጠጦችም ከየምግቡ ጋር like ይለያያሉ። አሁን ለምሳሌ ዛሬ አሁን ከዚህ chicken roll ጋር የምትቀምሺው like ነጭ wine፣ service team ኣችን በጣም አሪፍ service team አለን። እነሱ prefer ያደርጉልሻል ከዚህ ጋር ምናምን ነገር የሚለውን ነገር በደንብ ያስረዱሻል። ከ salmon ኡ ጋር ደግሞ እንደምታየው red wine እነሱን እያደረጉ
መታጣጥሚ ይሆናል እያልከኝ ነው። የግል ጥያቄ ላንሳና
Yeah.
ከዚህ ቤት ሜኑ ውስጥ አንተ በጣም እወደዋለሁ የምትለው የትኛውን ነው?
ከዚህ ቤት ሜኑ ውስጥ በጣም የምወደው salmon ኣችን ነው። Salmon ኣችን ነው። ምክንያቱም health wise በጣም በቃ በጤናም ብዙ ሰው የሚመርጠው በጣም ቅባታማም ያልሆነ ነው እና በቃ taste wise ምናምን ነገር በጣም ቆንጆ ብለን የምናስበው salmon ኣችን ነው ማለት ነው።
እሺ፣
እኔም prefer አድርጌ ቀጥሎ የምሰራው እሱ ይሆናል ማለት ነው።
ቤት ውስጥ ታበስላለህ?
So አዎ፣ mostly ይመስላል። ግድ ለራሴ ግድ ነው፣ ለራሴ አብስዬ ነው የምበላው።
ለራሴ አብስዬ ነው የምበላው ነው የምትል?
እንደዚህ ካረግን በኋላ ውስጥ oven ውስጥ ውስጡ በደንብ እንዲበስል ነው። አሁን ይሄኛው color ከያዘ በኋላ
ምንድን ነው እሱ?
ቅቤ ነው፣ ቅቤ እናደርጋለን።
በጣም ስለጋለ ነው አይደለ?
በደንብ ስለጋለ ነው። በቃ flavor ኡም ቆንጆ ነው የሚሆነው። ይሄ ጭስጭስ የሚለውና smoky flavor ኡ ብዙ ሰው እንትን ይለዋል ማለት ነው።
እንደዚህ ሲሆን
እና የቅቤውን flavor ውስጡ በደንብ እንትን ካለ በኋላ ትሞክሪያለሽ ከነሳት
እሺ፣ ልልመድ ባይሆን ይሄን።
ቀስ እያልሽ እጅሽን እንትን እንዳይልሽ።
አዎ፣ ቅቤውን ግን እየመጠጠ ነው።
በደንብ እየመጠጠው ነው እንደምታየው። በደንብ እሳቱ ስለበዛ ራሱ አጭሯል።
አዎ፣
በቃ ቅቤው ድረስ በምታዩ ሁኔታ color ኣችንን እንትን እንላለን።
ቆንጆ color ይዟል፣ brown ሆኗል።
ከዛ በኋላ እዚህ ጋር ግን oven ኣችን ውስጥ እናስገባዋለን ማለት ነው።
ቀጥለን ምንድን ነው የምናዘጋጀው?
ቀጥለን salmon ኣችንን የምናዘጋጅ ይሆናል።
የዚህ side ምንድን ነበር ያልከኝ? Side አለው አይደል?
አዎ፣ spinach
እሺ፣
አልነገርኩሽም መሰለኝ።
አልነገርከኝም።
So ቀጥሎ salmon ኡን አንቺ ይሆናል እንትን የምትይው ማለት ነው።
እሺ፣ ዘይት ይፈልጋል አይፈልግም?
ይፈልጋል ትንሽ ዘይት እናደርጋለን።
ትንሽ እንዳላበዛም እየተመለከ
ችግር የለውም። ትንሽ ጨምሪበት።
አሳ እንትን አይችልም ይባላል፣ እሳት አይችልም።
እሳት አይችልም። በጣም በጋለ እንትን አይደለም የምንጠብሰው።
በቃ
Salmon ኣችንን ትንሽ ጨው season እናደርገዋለን።
እንደ ቅድሙ የገበታ ቅቤ ምናምን እንጠቀማለን ለዚህ።
ለዚህኛው mostly ያው salmon fasting ም ሊፈልጉ ስለሚችሉ እንደ customer ኦቻችን preference ነው እንደዚህ አይነት ነገሮችን የምንጠቀመው ማለት ነው።
ሰው ላድርግ። መገልበጥ ነበረብኝ።
አይደለም አይደለም፣ ባትይ ጥሩ ነበር።
ዘይት በጣም ነው የምፈራው በነገር ላይ።
ችግር የለውም፣ ችግር የለውም። በቃ እንደሱ ይሁን። ከዛ በኋላ ይችኛዋ skin ኡ የ salmon በደንብ brown እስኪሆንና most of የግማሹን part እስኪያበስልልን ድረስ በ low heat እናበስለዋለን ማለት ነው።
ከዛ በኋላ flip እናደርገዋለን። ከገለበጥነው በኋላ color አስይዘን ይህንንም oven ኣችን ውስጥ እንጨርሰዋለን ማለት ነው።
ከዚህ አሁን side ሊሆኑ የሚችሉ ምግቦችን ብናዘጋጅ
ይቻላል ይቻላል።
Rice ነው የምንጠቀመው።
Rice ነው የምንጠቀመው ለ salmon ኡ ማለት ነው።
ምን ያህል ደቂቃ ነው የሚቆየው ይሄ እሳቱ?
ይሄኛው ብዙ አይቆይም። አሳ እንደሚታወቀው ያው ብዙ እሳት አይችልም። ስለዚህ በዚህ በአማረ ሁኔታ ይሄኛው brown የሆነ color እንዲይዝልን አድርገን እንጠብሰዋለን ማለት ነው። Think እሳት ጠፍቷል መሰለኝ እና
ይሄም እየጋለ ነው።
ይሄኛው ትንሽዬ garlic ታደርጊያለሽ፣ ነጭ ሽንኩርት በራሱ ማማሰል ትችላለሽ እስከዛ ድረስ።
ሌላስ?
ሌላ ትንሽዬ sauté ካረግነው በኋላ already steam ያደረግነው rice አለ።
ነጭ ሽንኩርት ብቻ ነው ይሄ?
ነጭ ሽንኩርት ብቻ ነው፣ ነጭ ሽንኩርት puree ነው። ምክንያቱም እዚህ ጋር steam ያደረግነው rice already በቀይ ሽንኩርት ተቀምሞ ምን ብሎ የተቀመጠ ነው እና ነጭ ሽንኩርት more enhance እንዲያደርግልን ነው፣ flavor ኣችንን more እንዲጨምርልን ነው የምንጠቀመው ማለት ነው።
ሌላ ምንድን ነው የሚገባው እዚህ ላይ?
እዚህ ላይ ከዛ በኋላ አላሳነሽም።
ዘይት አላሳነስኩም አይደል?
ከዛ በኋላ ትንሽ እንትን እንዳልሽ rice ኡን ጨምረዋለን ማለት ነው። ግራኝ ነሽ?
ነህ አንተ?
አዎ፣
ዛሬ kitchen በባለሙያዎች ነኝ።
በግራኝ ነሽ ነው lefties
ግራኝ በሆኑ ባለሙያዎች ላይ ራሴ እንደ ባለሙያ ስቆጥር የነጭ ሽንኩርት ሽታ በደንብ እንትን ይላል፣ ያስታውቃል።
እና እዚህ ጋር ትንሽ dried ጦስኝ አለን። ይሄ ጦስኝ ነው፣ የደረቀ ጦስኝ ነው። Fresh ኡን እንዳለ እንትን አድርገነው ነው። ትንሽ ለ flavor እንጨምርበታለን። ከዛ በኋላ
በቃ ወይስ ቆይ
አሁን ሞቅ ብሎልናል rice ኣችን። የ salmon ኡ side ተዘጋጅቷል ማለት ነው።
ተዘጋጅ።
So ለ chicken ኡ ደግሞ እሱ ጋር vegetable, steamed vegetable አለ።
ብሮኮሊን ያልከኝ? እሺ፣ ዘይት ነው።
አዎ።
እንዴት ነው? አልለመድኩም ቶሎ።
ኧረ እየቻልሽ ነው። So እንደምታዩ ይሄኛው salmon ኣችንን ይሄንን color ሲይዝልን፣ brown የሆነ color ኣችንን ትንሽ ሲይዝልን እዛ ፍርክስክስ የማለት ባህሪም ስላለው ቶሎ oven ውስጥ እንጨርሰዋለን ማለት ነው።
Color ኡ ያምራል።
ይሄንን Salmon በተፈጥሮ የራሱ የሆነ flavor ስላለው ብዙ አይነት ቅመማ ቅመም ምናምን ምናምን እንደሌላው ብዙ የሚፈልግ ነገር አይደለም።
አለው።
So ጦስኝ ቤት sure
ምናልባት ጦሲ Garlic እናድርግ።
Garlic አድርጊ። ስለዚህ ብዙ assistant የምትፈልጊያት መሲም እየተነገረሽ ነገር በጥሩ ሁኔታ እየሰራሽ ነው።
አይ እኔ አያስፈልገኝ።
So
ያስታውቃል አይደል? እንዴት እንደምሸት።
fresh ትንሽዬ light soya sauce እናደርግበታለን ለ flavor። አላስነካም እያልሽኝ ነው። አላስነካም እያልሽኝ ነው መጥበሻውን።
Kitchen ኡ የራሴ ያስመሰልኩኛ እና ይኸው ለባለቤት መመለስ ጥሩ ነው። ደስ ብሎኝ እኮ ነው እድሉን ስትሰጠኝ። Chicken ኣችን ምን ያህል ሰዓት ነው የሚፈጀው?
Chicken ኣችን እንደ size ኡ ይለያያል፣ ግን mostly በቃ 10 minutes፣ 15 ደቂቃ በቃ በቂ ነው።
አልሆነንም አይደል? ከጨመረ
ሰዓት አልያዝኩም እንግዲህ አይደለም ግን አለገ ነው በሙዳ።
ያው ግን በግምትም ቢሆን ታውቀዋለህ።
ስለዚህ በዚህ ሁኔታ vegetable ኣችንን side ኡ እናዘጋጃለን ማለት ነው።
ምን ቀረ?
የቀረን ነገር ቢኖር plate ማድረግ ነው።
እንግዲህ ለነበረን ቆይታ በጣም አመሰግናለሁ። ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት የአርትስ መዝናኛ አፍታ ፕሮግራማችንን ነው። እንግዲህ በቤልቪው ያለን ቆይታ አሁንም እንደቀጠለ ነው። ምግቡን ቀምሼ ደግሞ ያለኝን አስተያየት ለእናንተ ማደርስ ይሆናል። አብራችሁን ቆዩ። ውድ ተመልካቾቻችን፣ እየተከታተላችሁ የምትገኙት የአርትስ መዝናኛ አፍታ ፕሮግራማችን ነው። አሁን ደግሞ ቤልቪው ሆቴል አጠቃላይ የሚሰጠው አገልግሎት ምን እንደሆነ ሌሊና በደንብ ገለጻ የምታደርግልን ይሆናል። አብራችሁን ቆዩ። ሌሊና እንዴት ነሽ?
እንዴት ነሽ?
እስኪ ለተመልካቾቻችን ራስሽና የስራ ድርሻሽን አስታውቂልን።
እሺ፣ በቅድሚያ እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እሺ፣ ስሜ ሊሊያና ማና ይባላል። በ front office and sales manager ነት ነው የምሰራው።
እስኪ ቤልቪው አጠቃላይ የሚሰጠው አገልግሎት ምንድን ነው?
እሺ፣ ቤልቪው የ room አገልግሎት፣ የ spa፣ ሬስቶራንት እንዲሁም ለሰርግና ለተለያዩ ስብሰባዎች የሚሆን የአዳራሽ እንዲሁም በቅርቡ የሚጀምር የጂም አገልግሎቶችን እንሰጣለን።
እንግዲህ ወደ ቤልቪው ሆቴል ስገባ የውስጡን ገጽታ በጣም ነው የወደድኩት። በጣም ያምራል። እስኪ ምን ያህል room ኦች አሉት፣ የ room ኦቹ አይነት ምን ይመስላል የሚለውን ደግሞ በደንብ ገለጻ።
እሺ፣ room ኦቻችን 35 የ room ብዛት አለን። እንዲሁም በአራት አይነት room ኦች አሉ። Standard፣ deluxe፣ suite እና twin room የምንላቸው እነሱ ናቸው። Standard room ኣችን ወደ mountain view ነው የሚያሳየው። Deluxe ወደ city view ነው የሚያሳየው። Suite room ኦቻችንም እንደዛው ወደ city view ናቸው። ለየት የሚያደርገው room ኦቻችን ላይ በብዛት ወደ mountain እና ወደ city view የሚያሳዩ ናቸው። Spa ችን ላይ ሁሉንም አይነት አገልግሎቶችን እንሰጣለን። የ steam sauna፣ የ jacuzzi፣ የ massage፣ የ swimming pool እነዚህን አገልግሎቶችን እንሰጣለን።
በጣም አሪፍ። አሁን የምንገኘው ምን ሬስቶራንት ነው?
ይሄ ላጃርዲያን ሳስፔንዱ ይባላል። የ French cuisine ሬስቶራንት ነው። የ European dish ነው serve የምናደርገው እዚህኛው ሬስቶራንታችን ላይ። እንዲሁም cocktail bar አለ።
ከሼፍ ጋር እንግዲህ ቆንጆ ቆይታ አድርጌ ነበረ። የሚሰጡት የምግብ አገልግሎቶች ምን እንደሚመስሉም ገለጻ አድርጎልኛል። አብሬም አብስያለሁ። እንግዲህ እስኪ ከሌሎች ሆቴሎች ቤልቪው ሆቴል በምን በምን ይለያል?
ሆቴላችንን የሚለየው ከተማውን ሙሉ ገጽታ እያየሽ የምትዝናኝበት ነው። እንዲሁም አሁን የምንገኝበት ሬስቶራንታችን ላይ እንዳልኩሽ ሙሉ የከተማውን ገጽታ እያየሽ የምትዝናኝበት ቦታ ነው። እንዲሁም የ cocktail bar አለ፣ የ VIP room ኦች አሉ። እነዚህ አገልግሎቶች ይሰጣሉ በዚህኛው ሬስቶራንት ላይ። ደንበኛ ሁሉንም ያማከለ አገልግሎቶችን ስለምንሰጥ ለሁሉም ሰው አመቺና ተስማሚ ይሆን።
ዋጋውስ እንዴት ነው?
ዋጋችን በጣም ተመጣጣኝ ነው።
ከምትሰጡት አገልግሎት ጋር
ከሚሰጠው አገልግሎት ጋር በጣም ተመጣጣኝ ነው። ሁሉም ሰው መጥቶ መጠቀም የሚችልበት ሆቴል።
እንዴት ነሽ?
አለው። እንዴት ናችሁ?
አለን። ምን እየሰራሁት ሁለቱን taste
እንግዲህ የትኛው? እሺ፣ ሲታይ አሪፍ ይመስላል
አይደለ? እኔ እጄ ከነካው ብዙ ነገር ይሉሽ።
እሺ፣ እንድናደርግ
አንቺስ? ያው እጄ አርፎበታል።
ቆንጆ ነው በጣም። ሙያ ላይ እንዴት ነሽ?
ለሼፉ እድል አልሰጠውም። By the way እኔ ነበርኩ ሳበስል ነበር። በጣም ቆንጆ ነው። Taste ኡ ደስ ይላል። ውድ ተመልካቾቻችን እንግዲህ እንደምትመለከቱት ቤልቪው ሆቴል ውስጥ ተገኝቼ ያላቸውን ዲሽ ያላቸውን የምግብ አይነት እየቀመስኩኝ ነው። ጣዕሙ ደግሞ እጅግ በጣም ለየት ያለና ደስ የሚል ነው። መታችሁ ይሄንን ምግብ taste እንድታደርጉ ጋብዛለሁ። አብራችሁን ቆዩ። ውድ ተመልካቾቻችን የዛሬ የእፍታ ፕሮግራማችን በቤልቪው የነበረን ቆይታ ይሄን ይመስል ነበር። እናንተም እንደወደዳችሁ ተስፋ አድርጋለሁ። ከሌሎች የአርትስ መዝናኛ ፕሮግራማችን ጋር አብራችሁን ቆዩ።